ማለት ምን ማለት ነው? መቀባት፣ መሾም፣ ከዛስ አቅም ማግኘት፣ ከዛስ መለየት። ለምን መለየት? ለእግዚአብሔር መለየት፣ ለስኬት መለየት፣ ለክንውን መለየት፣ ለመልካም ነገር መለየት። መቀባት ማለት መሾም፣ በጠላት ኃይል ላይ መሾም፣ በበሽታ ላይ መሾም፣ በጭቆና ላይ መሾም። የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችሁን እሰብክ ዘንድ ለምስራች መሾም። ሄዳችሁ የምታገኙት ሁሉ ሞት መርዶ አትነግሩም። አሁን እኔ በምንም ታምር እንትና ሙቷል ብዬ አልደውልላችሁም፣ ምክንያቱም ተለይቻለሁ። ሊከፋችሁ ይችላል። ፓስተርዬ መሞቱን ሰምተህ ለምንድን ነው? እኔ የተቀባሁት ለድሆች የምስራችሁን እናገር ዘንድ ነው። አንድ ቀን ደግሞ ሞትን የሚያስነሳ ኃይል በእኔ ሲመጣ ያን ጊዜ ደውላለሁ። የሞተው አልዓዛር በሕይወት ይኖራል ብዬ ነው የምደውለው። ቀብር እንሄድ ብዬ አልደውልላችሁም። ቅባት ሲመጣ ይለያል። እስኪ ይለያል በሉ እስኪ። እግዚአብሔር ላላችሁ ነገር ይለያል። አይለያችሁ። አንዳንዶቻችን church ላይ ነው ፈርገጥ ፈርገጥ አድርጎን።
የውጭ ሀገር partner ኦቻችን special በሆነ መንገድ በወር አንድ ጊዜ በስልክ እናገለግላቸዋለን። ያን የምናደርገው እናንተ አብራችሁን ስለቆማችሁ እኛ ከእናንተ ጋር አብረን መቆም ስለሚገባን ነው። ለከፈላችሁት ገንዘብ ክፍያ ሳይሆን አብሮነት፣ አጋርነት ነው። ጌታ ስሙ የተባረከ ይሁን። ይህን ስታደርጉ እግዚአብሔር ይባርካችኋል። ቤታችሁ የተባረከ ይሆናል። ዘራችሁ የተባረከ ይሆናል። ደግሞም በወንጌል ላይ ዘርቶ የሚከስር የለም። መግደላዊት ማርያም በጌታ በኢየሱስ ክርስቶስ እግር ስር ያን ሽቶ ከሰበረች፣ ውድ የሆነውን ነገር ከሰበረች በኋላ ይሄ ወንጌል በሚሰበክበት ቦታ ሁሉ ያንቺ ስም ለመታሰቢያ እንዲሆን ይነሳል አላት። ስሟ እንኳን እንዲከብር ፈለገ ማለት ነው። እናንተ ደግሞ ለእግዚአብሔር መንግስት partner ሆናችሁ ስትሰሩ ስማችሁ የከበረ ይሆናል፣ ልጆቻችሁ የከበሩ ይሆናሉ። Back ያደረጉ ልጆቻችሁ እንኳን ቢሆኑ ይሄ ኪዳን ነው፣ መስዋዕት ኪዳን ነው። ይሄ በዚህ ኪዳን ምክንያት ልጆቻችሁ ወደ መንግስቱ ይመጣል። ዛሬ ብዙ ሰው ጌታን ተቀብሏል። አንድም ሰው እንኳን ጌታን ቢቀበል እጃችሁ አለበት ማለት ነው፣ ገንዘባችሁ አለበት። ስለዚህ partner መሆን አስተዋይነት፣ ጠቢብነት፣ አርቆ አሳቢነት እና እምነትም ነው። ጌታ ይረዳናል። በፈረንጆች እንደዚሁ ወር በገባ የመጀመሪያው ሳምንት ቅዳሜ ደግሞ እናንተን እናገለግላለን ማለት ነው፣ ውጭ ሀገር ያላችሁትን። ስለዚህ ውጭ ሀገር ያላችሁ partner ኦቻችን፣ partner ም መሆን የምትፈልጉ እዛ YouTube screen ላይ የምታዩት ስልክ ቁጥር አለ። በዛ ቁጥር አግኙን እና ሙሉ information መቼ ይጀምራል የሚለውን ታገኛላችሁ። ከዛ ተመልሼ ስመጣ መጽሐፉም እንደተዘረጋ ነው፣ መጸለያዬም እንደተዘረጋ ነው። ከዛ ራሴ እንዲህ ብዬ አይቼ ወይኔ አሁን ለዚህ ሄጄ ምናምን እልና ደግሞ ነገ ሞክረዋለሁ፣ ከነገ በኋላ ደግሞ ሞክረዋለሁ። ግን አንድ ቀን የርኅራኄ አምላክ ይመጣል። እነግራችኋለሁ። ያ የርኅራኄ አምላክ ይመጣል። ስሙኝ፣ ይመጣል። አሁን ተቃራኒ ነው። አሁን ተቃራኒ ነው። ተቃራኒው ምንድን ነው ብትሉ፣ አይ ዛሬ ብዙ የምጸልይበት ጉዳይ የለም፣ ወይም ዛሬ እስኪ ልረፍ። ከዛ just መጸለይ ስትጀምሩ መቆም የሚባል የለም። ለምን? አሁን ሌላ dimension አለ ማለት ነው። ሌላ አየር አለ ማለት ነው። So try፣ ሞክሩት። ዛሬ መጾም 3 ቀን መጾም ከብዶኝ አንገዳግዶኝ ወድቄ ጩሄ ንስሐ ገብቼ አውቃለሁ። እህልን ንስሐ ገብቼ ነው፣ እህል ማረኝ አንተ ላላይ ብዬ የፎከርኩበትን ቀን እህል ሆይ ማረኝ ብዬ በንስሐ ወደ እህል ተመልሼ አውቃለሁ። እየሰማችሁ ነው። ይሄ በመጾም ትቀባላችሁ እያልኳችሁ ሳይሆን እግዚአብሔርን መፈለግ መጾም ሊሆን ይችላል፣ ላይሆንም ይችላል። መፈለግ በሉ እስኪ። ማንን መፈለግ? ተባረኩ። ማንን መፈለግ? ማንን መፈለግ? ማንን መፈለግ? እስኪ ማንን መፈለግ? እግዚአብሔርን ስትፈልጉ ጓደኛ ታጣላችሁ፣ ገንዘብ ታጣላችሁ፣ እውቅና ታጣላችሁ፣ ባዶም ትሆናላችሁ፣ confidence ታጣላችሁ ከሳይቀር። ድሮ በደንብ ለፈልፍ የነበረው፣ አደራጅቼ መጥቼ መስበክ እችል የነበረው ሰውዬ እግዚአብሔርን መፈለግ ሲጀምር ጠፋብኝ ሁሉ። ማለት ወጥቼ የምሰብከው ሁሉ መጥፋት፣ ማስተምረው ነገር መዘበራረቅ። ከዛ ተመልሼ እንዴ ተውከኝ እንዴ እየፈለግኩ ስመጣ፣ ድሮ እኮ እችል ነበር በአግባቡ፣ አንደኛ ሁለተኛን በደንብ እችል ነበር። አሁን እየፈለግኩ ስመጣ ግን እሱንም አቅም እያጣው ከዛ ለብዙ ወንድሞች አካፍያቸዋለሁ። እውነት አይመስላቸውም። ጨረቃ ላይ ጣለኝ እንዴ እግዚአብሔር፣ ያን ይዤው ብቆይ ይሻል ነበር፣ የድሮውን ችሎታዬን ማለት ነው፣ ምፍጨረጨርባትን ተወኝ በቃ ማለት ያን አስጥሎኝ ከዚህ ጋር ይሄንም ጥዬ ከዛ መጨረሻ ላይ ባህር ላይ ያለው ኩበት በሉት፣ ግን ያ ስፍራ የምትገኙበት ስፍራ ነው። አረ ያገኛችሁ በጌታ በኢየሱስ ስም ወገኖቼ፣ እግዚአብሔር ያገኛችሁ፣ እግዚአብሔር ያገኛችሁ በጌታ በኢየሱስ ስም። እንደዚህ አይነት ፍለጋ ውስጥ ያላችሁ ሰዎች ካላችሁ ብርታት ይሆናችኋል ብዬ ነው። ብርታት ይሆናችኋል። ጸሎታችሁን ትታችሁ በቃ እግዚአብሔር ትቶኛል አይሰማኝም ብላችሁ ተነስታችሁ የሄዳችሁ ሰዎች ካላችሁ ጌታ ኢየሱስ እንኳን ምንድን ነው ያለው?
ሳያቋርጡ እንዲጸልዩ፣ ያለመታከት ነው እንጂ ያለመታከት እንዲጸልዩ ምሳሌ ነገራቸው ይላል። ምሳሌው ምንድነው? አንዲት ምን ነበረች? መበለት ነበረች። ከባላጋራዬ ፍረድልኝ እያለች ዳኛውን ሁልጊዜ ምን ትለው ነበረ? የድሮ ዘመን ስለሆነ ማለት ነው። ሁሌ ምን ትለው ነበረ? ትነዘንዘው ነበር። ከንዝናዜዋ ብዛት የተነሳ አንድ ቀን ዳኛው እቺ ሴት እንዲያው እስከ መቼ ነው ማትተወኝ? ሰውንም ባላፍር እግዚአብሔርንም ባልፈራ ስለ ንዝናዜዋ ምን ልበላት? ልፍረድላት አለና ፈረደላት። ይሄ ክፉ ዳኛ፣ ይሄ ምን ክፉ ዳኛ ለዚች ሴት ስለ ንዝነዛዋ ካደረገ መልካሙ አባታችሁማ እንዴት ፈጥኖ ምን አይልላችሁ አይፈርድላችሁ ወይ? ጌታ ስሙ ይባረክ። ይፈርድላችኋል። በእውነት ከምስክርነት ጋር እንገናኛለን። አገኘሁት ብላችሁኝ እንገናኛለን። ምንድነው ጌታ ኢየሱስ የነገረን? ያለማቋረጥ ያለመታከት ፊቱን ምን እንድንለው። ለምንድን ነው እንደዚህ ግን የሚያደክመን? እሱን ድካም አይደለም። እግዚአብሔር እኛን የፈጠረን ለሱ ነው። እየሰማችሁ ነው? ለማን ነው የፈጠረን? ለራሱና ለራሱ ብቻ ነው የፈጠረን። በእግዚአብሔር mind ውስጥ እኛ ለኔ ለኔ የምንለውን ነገር አያውቀውም። እግዚአብሔር የሚያውቀው እኛን ለሱ እንደፈጠረን ነው። ለኔ እንድትሆኚ ታምኜ ምን እልሻለሁ አለ፣ አጭሻለሁ። ለማን እንድትሆኚ? ለኔ ብቻ እንድትሆኚ ታምኜ አጭሻለሁ፣ ከአንቺ ጋር ኪዳን እገባለሁ አለ። ድሮ ግን ሲፈጥረን በመጀመሪያም ደረጃ ሲፈጥረን ለሱና ለሱ ብቻ እንድንሆን ነው የፈጠረን። ከዛ በኋላስ የሱ ስለሆንን የሱ የሆነ ሁሉ የኛ ነው። እየሰማችሁ ነው? God knows like this። እግዚአብሔር የሚያውቀው ይኸውላችሁ፣ እግዚአብሔር የሚያውቀው የሱ ሁሉ የኛ እንደሆነ ነው የሚያውቀው። እኛ ደግሞ የምናውቀው ያኛው ነገር እንዳጣን፣ ይሄን እንዳጣን፣ ይሄን እንዳጣን ነው። እግዚአብሔር ደግሞ የሚያውቀው እኛን እንዳጣ ነው የሚያውቀው። ስለዚህ እግዚአብሔር የሚፈልገው ይሄን ለመጨበጥ፣ ያን ለመጨበጥ፣ ያን ለማዛ ለመድረስ፣ ያን የምንለውን ነገር ሁሉ ትተን እሱ ጋር እንድንገኝ ይፈልጋል። ሌጣችን እንድንገኝ፣ ባዷችን እንድንገኝ ይፈልጋል። እየሰማችሁ ነው ወይ? ለእኔ ብቻ እንድትሆኚ ታምኜ ምን እልሻለሁ? አጭሻለሁ። ዘንድ እስክታራግፉ ድረስ ብቻችሁን ሌጣችሁን ሆናችሁ ብቻ ከሱ ጋር እስክትገናኙ ለልባችሁ ማውራት ይፈልጋል። ለጓደኛችሁ ማውራት አይፈልግም። አንዱ ሰው በጣም ተናዶብኝ ዩቲዩብ ላይ ጻፈ፣ ሚስትህን ተዋት ብላ። እኔ ተው አላልኩም ሚስት፣ ኧረ ሚስቴን ይዤ ነው የምዞረው። እዚህም ብትመጡ ቢሮዬ ውስጥ ሚስቴ ናት፣ ቤት ብትሄዱ ሚስቴ ናት። እንደዛ እኔ አይደለም። በጣም first of all እንድትረዱ የምፈልገው family ን በጣም በጣም የምጠብቅ ሰው ነኝ። ነገር ግን family በእግዚአብሔር ስር ነው። እየሰማችሁ ነው? Family ም ጥሩ የሆነልኝ እግዚአብሔርን ስላገኘሁ ነው። እሱን ስታገኙ ሚስት ታገኛላችሁ። በቃ በድፍረት ልንገራችሁ፣ ጌታን ስታገኙ ሚስት ታገኛላችሁ፣ ባል ታገኛላችሁ። ማለት ባል ስላችሁ ይሄ ዝም ብሎ ባል ሳይሆን ሚስት ሲላችሁ ሚስት አይደለም የምታገኙ፣ እግዚአብሔር ሚስት ያለውን ታገኛላችሁ። እየሰማችሁ ነው? እግዚአብሔር ባል ያለውን ታገኛላችሁ። ማንን ስታገኙ? እሱ ጋር ብቻችሁን ተገናኝታችሁ ከጨረሳችሁ በኋላ ልጄ ደስ ብሎኛል፣ አሁን በቃ ወደ ሚስት ወስድሃለሁ ይላችኋል። መነጠል ይፈልጋል እግዚአብሔር። እየሰማችሁ ነው? እየሰማችሁ ነው? እኛ አሁን ባል የምንለው ሚስት የምንለውና አንዳንድ ሰዎች ባልና ሚስት የሚሉት context ኡ የተለያየ ነው። እኛ የምንለብሰው ልብስና አንዳንድ ሰዎች የሚለብሱት ልብስ context ኡ የተለያየ ነው። እየሰማችሁ ነው ወይ? እኛ የምንኖረው ህይወት ኑሮ የምንለውና ሌሎች ኑሮ የሚሉት context ኡ የተለያየ ነው። Definition ኑ በጣም የተለያየ ነው። በጣም የተለያየ ነው። እኛ ደስታ የምንለውና ሌሎች ደስታ የሚሉት totally sense ኡ የተለያየ ነው። እየሰማችሁ ነው? እየሰማችሁ ነው? እየሰማችሁ ነው? ቅመሱት በጌታ በኢየሱስ ስም። ለዚህ ነው ብዙ ጊዜ በተደጋጋሚ ከእግዚአብሔር ጋር ከተገናኛችሁ በኋላ የምትጠጡት ውሃ እንኳን እስከ ዛሬ ጠጥታችሁት የምታውቁት እስከማይመስላችሁ ድረስ ልዩነት ያሳያችኋል።
የዛሬ 20 ዓመት ያገባችኋት ሚስት ከጌታ ጋር ከተገናኛችሁ በኋላ አዲስ ሚስት ትሆንባችኋለች። ለምን? እግዚአብሔር በዛ ውስጥ ያዘጋጀውን ዋናውን በረከት taste ታደርጉታላችሁ። እሱ ጋር እስክትገናኙ ድረስ ግን ይሄ በረከት የሚባለው ከሁሉም ውስጥ የለም፣ የለም። ልንገራችሁ፣ ከሁሉም ውስጥ የለም፣ የለም። Just ስሙ ነው እንጂ ያለው ኃይሉ የለም እዛ ውስጥ። ከጌታ ጋር ግን ስትገናኙ፣ ከህልውናው ጋር ስትገናኙ፣ እሱና እናንተ ብቻ የምትገናኙበት ስፍራ፣ በእውነት ልንገራችሁ፣ ስፍራ አዘጋጁ። Physical ቦታ ራሱ፣ physical ቦታ ከጌታ ጋር የምትገናኙበት። You don't know አንድ ቀን ምን እንደሚያገኛችሁ አታውቁም። አንድ ቀን ለዘላለም ታሪካችሁን የሚቀይር ግንኙነት ሊመጣ ይችላል እዛ ስፍራ ላይ ማለት ነው። የሙሴ ህይወት ታሪክ ተቀይሮ የቀረው በጣም disappointed ነው በ80 ዓመቱ። በእውነት እነግራችኋለሁ፣ ይህ መጨረሻችሁ አይደለም። ሌላ ትንሣኤ በህይወታችሁ አለ። በ80 ዓመቱ እኔ ሁሌ ሙሴ ልቤን ይበላዋል። አንድ ቀን አግኝቼው ቢነግረኝ፣ 80 ዓመት ሆኖት ብዙ ተስፋ ህልም በውስጡ አምቆ ይዞ ግን ተሳዳጅ ሆኖ በግ ጠባቂ ሆኖ የዮቶርን በግ እየጠበቀ፣ ያ ግን ሲቃ በውስጡ፣ መቃተት በውስጡ፣ ያ ፍላጎት በውስጡ ነበረ። አንድ ቀን ግን በጎቹን ሜዳ ላይ ትቶ እሱ ተራራ ላይ ወጣ። በጎቹን ትቶ፣ ብዙ እኮ ኃላፊነት አለ። ያን ሁሉ ትቶ ማለት ነው። Meaningless ሆኖበት ማለት ነው። እኔ እዛ ጸሎት ቦታ ላይ ሁለት የጸሎት ቦታዎች በጣም challenge ያደርጉኛል። አንድ ጌተሰማኒ፣ አንድ ደግሞ ሙሴ ጌታን የተገናኘበት የሲና ተራራ። ሁለቱ ያለው ያህል ይሰማኛል። እዛ ስፍራ ላይ ኢየሱስ በጌተሰማኒ የነበረው environment ልክ like እኔ እዛ ስፍራ ያለው ያህል ሁሌ feel አደርገዋለሁ። ሌላው ግን በጣም feel የማደርገው ሙሴ ባይነግረንም ባይጻፍም ሲና ተራራ ላይ ጌታን የተገናኘበት ስፍራ በጣም feel አደርገዋለሁ። የሁላችን ስፍራ ነው ያ ስፍራ። ያ ስፍራ የሁላችን ስፍራ ነው። በዓለም ተስፋ ቆርጦ፣ በ career በስራው ተስፋ ቆርጦ፣ በማንነቱ ተስፋ ቆርጦ፣ በጥሪው ተስፋ ቆርጦ፣ ግን ደግሞ meaningless የሆነ life ኑሮ መሞት ስለማይፈልግ በመጨረሻውም ሰዓቴ ቢሆን እንኳን ያን የህልሜን ኑሬ ልሙት ያለ ይመስለኛል። ስለዚህ እስኪ ለአንዴና ለመጨረሻ የአምላኬን ፊት ልፈልግ ብሎ ተራራ ላይ 10 ቀን ይጨርስበት 20 ቀን አናውቅም። ፊቱን ልፈልግ ሄደ። ያ የፈለገው አምላክ አላሳፈረውም፣ አላሳፈረውም። በቁጥቋጦው በእሳት አምሳል ተገለጠና ሙሴ ሙሴ አለ አለ። እንደዚህ አይነት vision አይቶ አያውቅም። ተገናኙ። ከዛ በኋላ 40 ዓመት ኖረ። እንደገና ስንት ዓመት? ስንት ዓመት? የአንድ generation ማለት ነው። የሱ የአንድ generation። ዛሬ በእውነት ዛሬ ለእግዚአብሔር ምስክር ሆናችሁ ለመቆም እናንተ ራሳችሁ እነሆ ጌታ የሰጠኝ ደቀ መዛሙርት እኔና እነሱ ለእግዚአብሔር ድንቅና ታምራት ነን ተብሎ በኢሳይያስ ምዕራፍ 8 እንደተጻፈው እናንተ ለድንቅና ለታምራት ሆናችሁ ትነሳላችሁ። እግዚአብሔር በድካማችሁ ብርታቱን ይገልጣል። በባዶነታችሁ ሙላቱን ይገልጣል። በሞኝነታችሁ ጥበቡን ይገልጣል። በኃጢአተኝነታችሁ ቅድስናውን ይገልጣል። እስኪ እግዚአብሔር ሆይ በሉ። እስኪ ድገሙት እስኪ በደንብ። እግዚአብሔር ሆይ በድካሜ ብርታትህ ይገለጥ፣ በባዶነቴ ሙላትህ ይገለጥ፣ ባለማስተዋሌ ጥበብህ ይገለጥ። እስኪ በሉት በደንብ እንደገና። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናንተ የማትቆጣጠሩት አይነት ህይወት እግዚአብሔር እንዲኖራችሁ ይፈልጋል። በፈቃዳችሁ ፈቃዳችሁን ለእሱ ከሰጣችሁት እግዚአብሔር ሊነዳን ይፈልጋል። ሊነዳን። ሃሌሉያ። ለእሱ ብቻ እንደተፈጠርን እስክናውቅ ድረስ እንቸገራለን፣ እንቸገራለን። ጌታ ሆይ ጥንካሬ የለኝም፣ እውቀት የለኝም መስሎኝ ነበር።
ኧረ እኔ ብዙ እላቸዋለሁ፣ እኔ ጊዜ የለኝም እንጂ ብዙ ነግራቸዋለሁ። It's not pride። በጣም pride አይደለም ልነግራችሁ፣ ትዕቢት አይደለም፣ ግን ልነግራችሁ ብዙ የምችለው ነገር አለ፣ በጣም ብዙ ነገር። ግን ያ ሁሉ nonsense ነው። እየሰማችሁ ነው? ባዶ ነው፣ ምንም አይጠቅም ነው። ዞር ብዬ ሳየው ሞኝነት ነው። ያስቃል፣ ያሳፍራል፣ በእግዚአብሔር ፊት ያሳፍራል። ለዚህ ነው ከእንግዲህ በኋላ more of you, less of me ማለት ያለብን፣ እስከምን ባዶ እስከሆን ድረስ። እሱ እንዲሞላኝ ካስፈለገ እኔ ባዶ እየሆንኩ መሄድ አለብኝ። እስኪ በሉ፣ እሱ እንዲሞላብኝ እኔ ባዶ መሆን አለብኝ። ድገሙት እስኪ። ብዙ እሱ እንዲሆን ትንሽ እኔ መሆን አለብኝ። እርሱ እንዲበዛ በእኔ እኔ ማነስ አለብኝ። ምን ማለት ነው? እችላለሁ ምለው፣ አውቃለሁ ምለው፣ አቅም አለኝ ምለው፣ ነኝ ምለው ነገር እየጠፋ ሲሄድ እሱ በእኔ ቦታ ሆኖ ነኝ ማለት ይጀምራል። ይሄን ሊሆን ነው እኛ የተፈጠርነው። ወደዚህ እውነተኛ ሚስጥር ውስጥ ከገባን የደስታ ህይወት እንደገና regenerate ያደርጋል። አሁን ባለን context ግን ደስታን ሳናገኝ እንሞታለን። ሰላምን ሳናገኝ እንሞታለን። ደስታና ሰላም ለሞቱ ሰዎች ነው፣ ላበቁ ሰዎች ነው። Confidence፣ መደላደል፣ አለመደንገጥ፣ አለመስጋት ላበቁ ሰዎች ነው። እየሰማችሁ ነው። አሮጌው ነገራቸውን አይ ብለው ጥለው ካንተ ባንተ ላንተ ብቻ ወደሚል አይነት። ያ ግን ቀላል መንገድ አይደለም፣ ቀላል መንገድ አይደለም። ግን ግቡ በጌታ በኢየሱስ ስም። ቅድም context ኣችን ይለያያል ያልኳችሁ ይሄ ምን ማለት የመሰላችሁ? Sometimes we are just doing just ድራማ ነው የምንሰራው። ለምን? We cannot understand each other። እየሰማችሁ ነው? ድራማ ነው የምንሰራው። ድራማ ማለት ጌታ ኢየሱስ መጥቶ በእኛ ህይወት ሁኔታ ነው የኖረው። ካልሆነ ልንረዳው አንችልም። ሰዎች ደግሞ ወደ እግዚአብሔር እጅግ የቀረቡ ሰዎች ከኛ ጋር ሲሆኑ just like የእኛን life act ያደርጉታል እንጂ they are not in us። እየሰማችሁ ነው ወይ? ለምሳሌ ገንዘብ ተባረኩ ስንል የኛ context እና የእናንተ አንድ አይነት አይደለም። እየሰማችሁ ነው ወይ? Totally የእናንተ context ሌላ ነው፣ የኛ ሌላ ነው። እየሰማችሁ ነው ወይ? የሚገባው ይገባዋል። ልለው የፈለግኩት የሚገባው ይገባዋል። እየሰማችሁ ነው? እግዚአብሔርን meet ስታደርጉ፣ ስትገናኙ የሚኖራችሁ እሴት፣ በነገሮች ላይ ያላችሁ value system፣ ነገሮችን የምታዩበት እይታ perspective ሙሉ በሙሉ ይቀየራል። ምን ላይ ቆማችሁ ነው የምታዩት? አንድ ሰው መሬት ላይ ቆሞ ወደ ላይ ሲያይና ላይ ቆሞ ወደ ታች ሲያይ እይታው የተለያየ ነው። እየሰማችሁ ነው ወይ? ከእግዚአብሔር ጋር ተገናኝታችሁ ጋብቻ፣ ገንዘብ፣ ህይወት፣ ክብር፣ ደስታ የምትሉትን ነገር የምታዩበት አይንና ሳትገናኙ የምታዩበት አይን ሙሉ በሙሉ የተለያየ ነው። ነገር ግን ቋንቋቸው አንድ አይነት ነው። ላይም ሆናችሁ እዩ ጋብቻ ነው። ታችም ሆናችሁ እዩ ጋብቻ ነው። ላይም ሆናችሁ ህይወት የምትሉት ቃሉ ማለት ነው ህይወት ነው። ነገር ግን ከጌታ ጋር ስትገናኙ perspective ኣችሁ ይቀየራል፣ እይታችሁ ይቀየራል። ተገናኙ በጌታ በኢየሱስ ስም። አንድ አይነት ቃላት እየተናገርን አንድ አይነት ሐሳብ ግን አናወራም። ለዛ ነው ኢየሱስ ብዙ ጊዜ misunderstand ያደረጉ እንዳልተረዱት አውቆ፣ በውስጣቸው ጥያቄ እንደተፈጠረባቸው አውቆ ይልና ከዛ ሊያብራራላቸው ይሞክራል። በጣም ሲከብደው ግን መጨረሻ ላይ ምን አለ? እኔ የምነግራችሁ ብዙ ነገር ነበረኝ፣ ነገር ግን እናንተ የምትረዱበት context ኡ ከምድር ወደ ላይ ነው። እኔ ደግሞ የምነግራችሁ ከላይ ነው። የ Holy Spirit baptism ሙላት ማለት እናንተን በላይ የሚያጠምቅ ነው። እየሰማችሁ ነው ወይ? በመንፈስ ቅዱስ ኃይል አንድ ሰው ሲጠመቅ፣ ጌታ ኢየሱስን ሲቀበል እግዚአብሔር ወደ እሱ ይመጣል። በመንፈስ ቅዱስ ሲሞላ ግን እሱ ወደ እግዚአብሔር ይሄዳል።
አንድ ሰው በእግዚአብሔር መንፈስ ኃይል ሲሞላ፣ ድሮ እግዚአብሔር ወደ ኃጢአተኛው፣ ወደ በደለኛው፣ ወደ ረከሰው ሰው ሊያድነው መጥቶ በር አንኳኩቶ ወደ ልቡ ገባ። የመንፈስ ቅዱስ baptism ማለት ሙላት ማለት ግን አንተ ነህ ወደ እግዚአብሔር ሙላት የምትጠመቅ። እየሰማችሁ ነው ወይ? Hello፣ እየሰማችሁ ነው ወይ? ምን ማለት ነው? መንፈስ ቅዱስ በእውነት ማለት ነው በትክክለኛው መንገድ ሲሞላባችሁ ያን ጊዜ ራሳችሁን በሌላ plane ላይ ታገኙታላችሁ። በሌላ dimension ውስጥ ታገኙታላችሁ። ማየት ስትጀምሩ perspective ኣችሁ ይቀየራል። ድሮ ትዳር የሚለውን ከላይ ሆናችሁ አሁን በእግዚአብሔር መገኘት ሙላት ውስጥ ሆናችሁ፣ በእግዚአብሔር position ውስጥ ሆናችሁ፣ እሱ በመንፈስ አጥምቆ በወሰዳችሁ ህልውና ውስጥ ሆናችሁ ስታዩት ትርጉሙ ሌላ ነው። ግን ወደ ምድር መታችሁ ስታወሩ የሚሰማው ህልም እንደፈቺው ነው እንደሚባለው ትርጉሙ እንደፈቺው ነው። ዛሬ በገንዘብ ተባረኩ በኢየሱስ ስም። ይሄ ልዩ ትርጉም አለው ለኔ። እናንተ ደግሞ ቤት ክራዬ ልትሉ ትችላላችሁ። ዛሬ በልጽጉ በጌታ በኢየሱስ ስም። ተከናወኑ በጌታ በኢየሱስ ስም። እስኪ በስልጣን መውጣት የሚፈልግ ሰው፣ በስልጣን በኃይል ወደ ጨለማው ዓለም፣ ወደዚህ ዓለም፣ ወደ አስጨነቀው ዓለም፣ ወደ ጠንቋዩ ዓለም፣ ወደ ደጋሚው ዓለም፣ ወደ ሟርተኛው ዓለም፣ በበሽታ የሲኦል ኃይል ህዝብን አስጨንቆ ወደ ያዘበት ዓለም መሄድ የሚፈልግ ሰው ከየት መሰላችሁ የሚካሄደው? ከእግዚአብሔር presence ነው የሚካሄደው። ምን አለ ጌታ ሲናገር? ከዚህ ቋንቋውን ወደማታውቀው ህዝብ እልክሃለሁ። ከየት ነው ያለው? ከዚህ፣ ከዛ መገኘት ማለት ነው። ከዛ ክብር ማለት ነው። የሚላከው ሰው ከመስሪያ ቤቱ አይደለም። የሚላከው ከትዳሩ አይደለም። የሚላከው ከቢዝነሱ አይደለም። መነሻ ስፍራው ከዙፋኑ ነው። ከ throne room ኡ ነው የምትላኩት። እግዚአብሔር ማን ይሄድልኛል፣ ማን ይላክልኛል የሚለው መንደር መጥቶ አይደለም። አንተን ወደ presence ኡ አስገብቶ ነው። መግባት ይሆንላችሁ በጌታ በኢየሱስ ስም። አሜን ነው ወይ? የገባው ሰው አለ? እያወራው ያለሁት ነገር የገባው ሰው አለ? ማን እንዳለ እዚህ ቤት አላቅም ያስለፈልፈኝ። አንዳንድ ሰዎች የውስጣችሁን ሁሉ ያስወጧችኋል። አለ አንዳንድ ሰዎች የሆነ በጣም ተርበው ይመጡና አጀንዳችን ሁሉ ያስቀይሩታል። ዛሬ ያገኛችሁ በጌታ በኢየሱስ ስም። ጎናችሁ ያለውን ሰው ተስፋ አትቁረጥ በሉት። ተስፋ አትቁረጥ በሉት በጌታ በኢየሱስ ስም። በአባትህ ዘንድ አዲስ ተስፋ አለ። በአባትህ ሌላ ተስፋ አለ። ወደ መገኘቱ ስትገባ አዲስ ያላየኸው ነገር አለ። ያን ሞክረህ ሊሆን ይችላል። ይሄን ሞክረህ ሊሆን ይችላል። ሁሉም አልሰራልህ ይሆናል። ነገር ግን የሚሰራ ነገር እነግርሃለሁ። ከእግዚአብሔር ጋር ተገናኝ በሉት። ወደ ክብሩ ግባ በሉት። እዛ አዲስ ድምፅ ትሰማለህ። ሰምተው የማታውቀው ድምፅ ትሰማለህ። እንግዳ ድምፅ ትሰማለህ። እዛ መገኘት ውስጥ የሰው ጆሮ ያልሰማውን ትሰማለህ፣ ትሰማለህ እዛ ውስጥ። በእውነት እዚህ ቤት ያላችሁ ዛሬ ይሆንላችሁ። ይህን ስነግራችሁ ሰውን ለመሆን አትሞክሩ፣ ግን በአባታችሁ ዘንድ የሆናችሁት ነገር አለ። በቃ just ያን እንዲያደርጋችሁ ፊቱን ፈልጉ። ሰው የሆነውን አበበን ከበደን ምናምን ለመሆን አይደለም። Just እግዚአብሔር ለእናንተ ያሰበላችሁ best ነው። ምንም ይሁን best ነው። እኔ ለእናንተ የማስባትን ሀሳብ ምን እላለሁ? እኔ አውቃለሁ። እሱ ያሰበልን የተሻለ ነው። He know፣ በደንብ ያውቃል። ጌታ ስሙ ይባረክ። ገመዴ ባማረ ስፍራ ወደቀችልኝ፣ ርስቴ በአምላኬ ምን አለችልኝ? የተዋበ ርስት ነው ያለን። አበበን ለመሆን ከበደን ለመሆን አይደለም የእግዚአብሔርን ፊት መፈለግ ያለባችሁ። አምላኬ እግዚአብሔር ሆይ፣ እኔ ለአንተ ተፈጥሬያለሁ። እኔ ለራሴ አልተፈጠርኩም። የፈጠርከኝ አንተ ነህ፣ የሰራኸኝ አንተ ነህ። ለምን እንደሰራኸኝ ማወቅ እፈልጋለሁ። ምን እንደምሰራ ማወቅ እፈልጋለሁ። አሜን ነው ወይ? በቃ አንተ ነህ ያልከኝን ሆኜ መገኘት እፈልጋለሁ። እኔ የሞከርኳቸው ሙከራዎች ሁሉ ጥያለሁ። አሁን ግን አድርግ የምትለኝን ለማድረግ ፈቃደኛ ነኝ። አባት ሆይ፣ አድርግ የምትለኝን ካሁን በፊት በራሴ አድርጌያለሁ፣ በራሴ መንገድ ሄጃለሁ፣ ፈጽሜያለሁ። አሁን የሁሉ እንደማያዋጣ አውቄ ካንተ አፍ ቃል እየጠበቅኩ ነው። አድርግ እንድትለኝ እየፈለግኩ ነው። ሂድ እንድትለኝ እየፈለግኩ ነው። ያን ጊዜ እግዚአብሔር ያገኛችኋል። በሚገባችሁ፣ በህልም በ dream አልላችሁም፣ በሚገባ አባታችሁ ነው። እናንተ sure በምትሆኑበት መንገድ ይገናኛችኋል። የግድ ቁጥቋጦ ሲቀጠል ልታዩት አትችሉም። ሙሴ ብቻ ነው እንደዛ ያየው፣ ሌላ ሰው አላየንም። በጎዳና ላይ ሲሄድ በብርሃን የተገናኘው ጳውሎስን ብቻ ነው፣ ሌላ ሰው አላየንም። እርሱ የቀጠረው ቦታና ሰዓት አለ። አምላካችሁ እናንተን የሚገናኝበት። አሜን ነው፣ አሜን ነው፣ አሜን ነው ወይ? ወደ ዘላለም ክብሩ initiate ያደርጋችኋል። ከዛ በኋላ በ normal እንኳን መውረድ አትችሉም። በ normal ድሮ በ abnormal፣ በ extraordinary fast፣ በ extraordinary prayer እንደምንም ጥራችሁ ተጣጥራችሁ የምታገኙትን ጠብታ አሁን በ normal ጸሎት ወደምታገኙበት ክልል ትገባላችሁ። እውነቴን ነው የምነግራችሁ። ቅባቱ በእናንተ ላይ ከመጣ በኋላ ማለት ነው። Just በ normal prayer አባታችን ሆይ እናመሰግናለን ብላችሁ ስትጨርሱ፣ ድሮም 3 ቀን ጾማችሁ ጸልያችሁ ያልሆነው ነገር ቅባቱ በእናንተ ከመጣ በኋላ ግን በእነዚህ መሃል ሲሆን ታያላችሁ። ወይኔ ዛሬ ረሃብ ይግባባችሁ፣ መለኮት ያስገባባችሁ በኢየሱስ። እኔ በእውነት እቀናላችኋለሁ። እግዚአብሔር ይሄን ረሃብ ያስገባባችሁ በኢየሱስ። ሴት ወንዶች የእግዚአብሔር ልጆች ይግባባችሁ በኢየሱስ። የቤት እመቤት ከሆንሽ ሽንኩርት እየከተፍሽ ተናገሪው ጌታን። ከዛ ዘግተሽ በሩን ደግሞ አምላኬ ሰፈር አትረብሹ። Just mysteriously ከጌታ ጋር ተገናኙ። መገናኘት እፈልጋለሁ፣ ካንተ ጋር መገናኘት እፈልጋለሁ። አምላኬን መገናኘት እፈልጋለሁ። I want, I want፣ እፈልጋለሁ፣ እፈልጋለሁ። አንተን የፈጠርከኝን መገናኘት እፈልጋለሁ። ቅር ካላለ እግዚአብሔር ሆይ፣ በአንተ ፊት ሞገስ ካገኘሁ እግዚአብሔር ሆይ ከአንተ ጋር መገናኘት እፈልጋለሁ። እኔ ትዕቢተኛ ነኝ በዚህ ረገድ። ትዕቢቴ ምን እንደሆነ ታውቃላችሁ? ፍጥረት እንዲያዋርደኝ አልፈልግም። ፍጥረት እንደፈለገ እንዲያደርገኝ አልፈልግም። በዚህ ረገድ በጣም ትዕቢተኛ ነኝ። ፍጥረት ፈቃዱን እንዲፈጽምብኝ አልፈልግም። ይሄን ግን ላይሆንብኝ የሚችለው ከአምላኬ ከእግዚአብሔር ጋር ከሆንኩ ብቻ ነው። አለዛ እዋረዳለሁ። እየሰማችሁ ነው? እዋረዳለሁ። እኔ ወደፊት ማልፈልገው በሽታም እንዲያዋርደኝ አልፈልግም። እንዲያዋርደኝ ማልፈልጋቸው ብዙ ነገሮች አሉ። ይሄ ግን ሊሆንልኝ የሚችለው ከአምላኬ እግዚአብሔር አምላኬ ሞገስ ያበዛልኝ እንደሆን ነው። ኖህን ምን አለው? አንተ ግን በፊቴ ምን አግኝተሃል አለው? ጸጋ አግኝተሃል። Unmerited favor። አንተ ማን ስለሆንክ ሳይሆን ስለለመንክ ብቻ። ጌታ ስሙ ይባረክ። ተገብቶ ሳይሆን ስለፈለክ ብቻ። አሜን ነው። ልዩ ሰው ስለሆንክ ሳይሆን ልዩ ምግብ እንደ እንትና ማለት ነው። ይስሐቅ ልጁን ልዩ ምግብ ስላበላው ባረከው። እግዚአብሔር እንደዛ አይነት አይደለም። እግዚአብሔር ይስሐቅ አይደለም። እየሰማችሁ ነው? እግዚአብሔር ማን አይደለም? አሁን እኔ ራሱ ጥሩ ስለተናገርኩለት አይቀባኝም። እግዚአብሔር ይስሐቅ አይደለም። ደስ የሚል ምግብ አቅርባችሁለት። አንዳንድ ጊዜ ሰዎች ልንጸልይ ስንገባ እኔ ሁሌ እነግራቸው አትዘምሩ፣ ችግር የለም እናንተ ትኩረታችሁ ጸሎት ላይ ይሁን እላቸዋለሁ። ምን ይላሉ? በጣም አሟቸው ማለት ነው። ተመስገን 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 እና እኛ እጅ እየጫን እነሱ ተመስገን። ለምንድን ነው ሰዎች የነገሯቸው? እግዚአብሔር እንደዚህ አድርጋችሁ ካስደሰታችሁት ምን ይላችኋል? እንዲህ አድርጋችሁ ካታለላችሁት ማንን? እግዚአብሔር እንዲህ አድርጋችሁ ማለት ነው ከተሞዳሞዳችሁት እግዚአብሔር የሆነ ነገር ያደርግላችኋል ብለው በመዝሙርም በምንም ነግረውናል፣ በስብከትም በትምህርትም። ስለዚህ ትልቁ ጥያቄያችን ልባችን ላይ ሆኖ አፋችን ደግሞ ምን ይላል? እጁን ዘርግቶ ተመስገን ተመስገን። አታይም እንዴ ተመስገን ስል ተመስገን ተመስገን። ስንት ጊዜ ተመስገን አልኩ እኮ።
ዝም ብላችሁ አመስግኑ፣ በምስጋና ድል አለ አሉኝ። ተመስገን ተመስገን ተመስገን። ከዛ የሚጸልየውም ሰው አልፏችሁ ይሄዳል። ምክንያቱም ከእሱ ጋር አይደላችሁም። እናንተ ተመስገን ነው፣ እሱ በኢየሱስ ምናምን ተፈወስ ነው። አንድ ልብ አይደላችሁም። ስለዚህ ሰውየው ወደሚቀጥለው ሰው ይሄዳል። እንዴ ዘወር ትሉና ተመስገን ብዬ የለ እንዴ አልተግባብቶም አለ። ምስጋናን ደግሞ አጣጣለ ልትሉ ትችላል። አልተግባብቶም ነው የምላችሁ። Context። አሜን ነው ወይ? አሜን ነው ወይ? እንዲህ ለእግዚአብሔር ለመሆን መፈጠር እኮ መታደል ነው። እንዴ እኔ በጣም ነው የሚገርመኝ። እኔ ለእግዚአብሔር ለመሆን መፈጠሬ፣ አረ እንዲህ በጣም መታደል እኮ ነው። የምን ኮተት ነው? እኔ ማን ነኝ ለእግዚአብሔር ደስታ ለመሆን መፈጠሬ? እግዚአብሔር በፊቱ ሊያየኝ እኔን መፍጠሩ፣ በፊቱ አለነውር በፍቅር እንሆን ዘንድ አይደለም የሚለው፣ በፊቱ በቃ ስመላለስ አይቶ ሊደሰት እኔን መፍጠሩ፣ እኔ ማን ነኝ? እኔ ለዛ ነው የተፈጠርኩት። ለእኔ እንድትሆኚ ታምኜ ምን እልሻለሁ? እኔ ለእግዚአብሔር መታጨት እኔ ማን ነኝ እንዴ? ለምንድን ነው በጣም የምንኮራው? ሞኝነታችን እግዚአብሔር ይታደገን። Father እናመሰግንሃለን። ክብሩ ያገኛችሁ ዛሬ፣ ኃይሉ ያገኛችሁ ዛሬ። አሜን ነው ወይ? ወይኔ ዛሬ የሚገኝ ሰው አለ። ያገኛችሁ ዛሬ በጌታ በኢየሱስ ስም። ምን እንደሚጀምራችሁ ልንገራችሁ። ቅድም እናታችን ያለችው ይጀምራችኋል። ፊቱን ፈልግ ፈልግ የሚል ይመጣባችኋል። ዛሬ ቅባቱ ካገኛችሁ እግራችሁ ራሱ ለመንበርከክ ይራባል። ሆዳችሁ ለእንጀራ እንደሚርበው ጉልበታችሁ በአባታችሁ ፊት ለመንበርከክ ይራባል። ዛሬ እሱ ነው የሚጀምራችሁ።